ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 29ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ክፍል 28 ያበቃው ፋቢርና ኦስማን ሳንዱች አዝዘው በረንዳ ላይ ቁጭ ብለው በመብላት ላይ ሳሉ ጄሚሌ ደግሞ ወደ ስራ ቦታዋ እየገባች ኦስማንና አርፋቢርን ስትመለከታቸው በቆመችበት ድርቅ ብላ ትቀራለች። ከዛም ትንሽ ከተመለከተቻቸው በኋላ ራሷን አረጋግታ ወደ እነ ኦስማን ትሄዳለች። ኦስማን ጋር እየደረሰች ስትመጣም ሰላም ናችሁ ብላ ትላቸዋለች። ኦስማን እናቱን ሲመለከት ከመቀመጫው ብድግ ይላል። ጀሚሌም ሰላም ናችሁ ትላቸውና ኦስማንን ትስመዋለች። አርፋቢርም እንኳን ደህና መጣሽ ጀሚሌ ይላታል። እንኳን ደህና ቆየኸኝ ትለውና ኦስማን ልጄ ወደ ቤት ሄደህ ምሳህን ብላ ትለዋለች። ኦስማንም እናቱን በድጋሚ ይስማትና ወደ ቤቱ መሄድ ይጀምራል። ጀሚሌና አርፋቢር ኦስማንን ሩቅ መንገድ እስኪሄድ ድረስ ምንም ሳያወሩ ፈገግ ብለው ይመለከቱታል ለረዥም ደቂቃ። ጀሚሌ ልጇ ከዓይኗ ሲሰወርባት ወደ አርፋቢር ዘወር ትልና መልካም ቀን ይሁንልህ ብለው ወደ ስራ ቦታዋ መሄድ ትጀምራለች። ጀሚሌ በሁኔታው ምንም ደስ ያላት አትመስልም። አርፋቢር ደግሞ ጀሚሌ እሱቋ እስክትገባ ድረስ ይመለከታት ጀመር። አህመት ከሚስቱ ጋር ከባድ ጊዜ ስላሳለፈ ከነ ቤተሰቦቹ እራት ለመብላት እነ ጀሚሌ ቤት ናቸው። አህመትና ኦስማን እንዲሁም ያሊ እናት ዜና እያዩ ነው። ዜናውም ስለ ወንጀለኞች ነበርና ያሊ እናት እባካችሁ ያስፈራል፣ ቀይሩልኝ ይሄን ነገር ትላቸዋለች። ኦስማን ባያቱ ላይ ፈገግ ይልባታል። አህመት ደግሞ እሱን ከገጠመው ነገር ጋር እያያያዘ የአሊን እናት ሳያዳምጣት ዜናውን በሙሉ ልቡ ማዳመጥ ይጀምራል። ቤሪንም ስለ ዜናው ስትሰማ ትኩረቷ ሙሉ ለሙሉ ዜናው ላይ ይሆናል። ዜናውን ሰምታ ስትጨርስም ባሏን በስስት መመልከት ትጀምራለች። ዛራ ከምትጫወትበት ቦታ ተነስታ አባቷ ላይ አንገቱ ላይ ጥምጥም ትላለች ሄዳ። ያሊ እናት ይህንን ስትመለከት ልጅቷን ሄዳ እንድትጫወት ትነግራታለች። ወዲያውኑ ግን በር ይንኳኳል። ጄሚሌም ኦስማን በር ክፈት ትለዋለች። ኦስማንም በሩን ለመክፈት ወደ በሩ ይሮጣል። በሩ ሲከፈትም የመጣው መቴ ነበርና የሚገርም ነው ዛሬ ሙሉ ቤተሰቡ ተሰባስቧል ማለት ነው እያለ ጫማውን እያወላለቀ ማውራት ይጀምራል። ከዛም ሁሉም እንኳን ደህና መጣህ መቴ፣ እንኳን ደህና መጣህ ይሉታል። አህመትም ከመቀመጫው ተነስቶ መቴን ይስመዋል። በመቀጠልም ቤሪን መቴን እንኳን ደህና መጣህ ወንድሜ ትለዋለች። ከዛም ይተቃቀፉና ይሰሳማሉ። መቴም ወደ ዛራ ዞር ይልና የኔ ሚጢጢ እንዴት ነሽ ይላታል። ዛራም እኔ ህፃን አይደለሁም ህፃን ነው እንደምታረገኝ ብላ ትውረገረግበታለች። መቴም አይ አይደለሽም አይደለሽም እያለ ነገሩን ለማረጋጋት ይሞክራል። ዴኒዝና የቤት ሰራተኛቸው ዴኒዝ አንድ ቅርጫት ተሸክማ የቤት ሰራተኛዋ ደግሞ ዴኒዝን እጅ ይዛ ወደ እነ ሶነር ጋር ትወስዳታለች። ሱሌማንም ቅርጫቱን ሲመለከት ምንድን ነው ይላታል። አይ ሱሌማን አጎቴ ለአያቶቼና ለአጎቶቼ የምወስድላቸውን ፍራፍሬ ይዤበታለሁ ትለዋለች። ሱሌማንም ቆይ በቃ እኔ ላግዝሽ ይልና ቅርጫቱን ይቀበላታል ዴኒዝን። ሶነር ደግሞ ዴኒዝን እንደማያያት እየሆነ ይመለከታታል ሁኔታዋን ሁሉ። ሰራተኛዋ ግን ዴኒዝን የምትመለከታት በጣም በፍቅር ነው። ዴኒዝ፣ ሱሌማንና ሶነር ሆነው ወደ መኪናው ውስጥ ይገቡና መኪናውን አስነስተው መንገድ ይጀምራሉ። በመንገድ ላይ በመጓዝ ላይ ሳሉም ዴኒዝ ከቅርጫት ውስጥ ፍራፍሬ ታወጣና ክትክት እያለች እየሳቀች ሁለቱም አይኖቿ ላይ ፍራፍሬዎችን አስቀምጣ መሳቅ ትጀምራለች። ሱሌማንም እየነዳ በስፖኪዮ እያያት ደስተኛ ሆኖ መሳቅ ይጀምራል። ከዛም በድንገት ወደ አባቷ ትዞራለች ዴኒዝ። ከዛም ዴኒዝ አባዬ ብላ ትጠራዋለች አባቷን። ሶነርም በጣም ደንግጦ ወደ ዴኒዝ ይዞራል። ዴኒዝም ሁለቱ አይኖቿ ጋር ፍራፍሬዎችን አርጋ መሳቅ ትጀምራለች። ሶነር ግን ምንም አይመስለውም፣ ዝም ብሎ እያያት serious ይሆናል።
ሱሌማን አሁንም የሶነርን ሁኔታ በስፖኪዮ ይመለከታል። ዴኒዝ ከአይኗ ላይ ታነሳና ለአባቷ አንተም አርግ ትለዋለች። ሶነርም ዴኒዝን ይመለከትና እንዳይከፋት ስለፈለገ ፍራፍሬውን ይቀበላታል። ከዛም ፍራፍሬውን ይመለከትና ዴኒዝ እንዳረገችው ያረግና ወደ ዴኒዝ ይዞራል ፊቱን። ዴኒዝም አባቷን ስትመለከት በጣም ደስተኛ ሆና መሳቅ ትጀምራለች። ሱሌማንም በስፖኪዮ እየተመለከተ ሁኔታቸውን ፈገግ ማለት ይጀምራል። ዛም ዴኒዝ አባቷን እያየች ስትስቅ ቆይታ አባዬ ሰጎን መሰልክ ትለዋለች። ሶነር ግን ይሄ ሁሉ ሲፈጠር ምንም ነገር አያወራም። ከዛም ሶነር ይሄንን ስትለው ዴኒዝ ፍራፍሬውን ካይኑ ላይ ያነሳዋል። ዴኒዝም ወደ ቅርጫቱ ትዞርና ሌላ ፍራፍሬ አውጥታ መብላት ትጀምራለች። ሶነር ፍራፍሬውን ስለረሳችለት ሳታየው በኪሱ ይከተዋል። ዛም ሶነር ዴኒዝ ወደ እሱ ዞራ ፍራፍሬውን ጉምጥ አርጋ ስትመለከተው አይሊንን ማስታወስ ይጀምራል። አይሊንም በአንድ ወቅት ፍራፍሬ እየበላች በጣም ይጣፍጣል፣ ግን ምን ታረገዋለህ አልሰጥህም ያለችውን ያስታውሳል። ከዛም በኃይል ይተነፍስና ያስቀመጠውን ፍራፍሬ ደግሞ ያስተካክለዋል። አህመት ዛህራን አቅፎ በሀሳብ ሄዷል። ሁሉም ቤተሰብ ጸጥ ረጭ ብሎ ቴሌቪዥን እያየ ነው። ቤሪንና ጄሚሌ ደግሞ ነጠል ብለው ስለ ራሳቸው ጉዳይ ማወራራት ይጀምራሉ። የተፈጠረ ነገር አለ እንዴ ልጄ ብላ ስትጠይቃት በር ይንኳኳል። ጄሚሌ ቤሪን ሳትመልስላት በሩን ለመክፈት ወደ በሩ ትሄዳለች። ዛህራ ደግሞ ጄሚሌ አያቴ እኔ ከፍትልሻለሁ በሩን ትላታለች። ከዛም ዛራ በሩን ለመክፈት ከጀሚሌ ጋር ትሄዳለች። በሩም ጀሚሌ ትከፍተዋለች። በሩም ሲከፈት ዴኒዝ surprise ትላቸዋለች። ጀሚሌም ዴኒዝን ስትመለከት እንደ ሕፃን ልጅ ትሆናለች። በጣም ደስተኛ ሆና እንኳን ደህና መጣሽ የኔ ልጅ ብላ ወደ እግሯ ስር ትወርዳለች። ሁሉም ቤተሰብ ዴኒዝን በመመልከቱ በጣም ደስተኛ ይሆንና እንኳን ደህና መጣሽ፣ እንኳን ደህና መጣሽ ይሏታል። ሶነርንም እንኳን ደህና መጣህ ሶነር ይሉታል። ዴኒዝ ዛህራን ስትመለከት እህቴ ብላ ታቅፋታለች። ከዛም ሁለቱ ተቃቅፈው ይሰሳማሉ። ጄሚሌም ራሷን አረጋግታ እንኳን ደህና መጣ ትለዋለች ሶነርን። ከዛም ዴኒዝ ቅርጫቱን እየጠቆመች ምን ይዤላችሁ እንደመጣው ገምቱ ትላቸዋለች። የአሊ እናትም ወደ ዴኒዝ ጋር እየሄደች እኔ አውቀዋለሁ፣ እኔ ላውቀው እችላለሁ ብላ ዴኒዝን ትስማትና ቅርጫቱን ትቀበላታለች። ከዛም ዴኒዝ ከአንዱ ወደ አንዱ እያለች ሁሉንም እያቀፈች እየሳመች አጎቶቿ፣ አክስቶቿ እንዲሁም አያቶቿ እየተቀባበሉ ከሳሟት በኋላ ሶነር ፍዝዝ ብሎ ይመለከታቸዋል። ጄሚሌም እነሱን እያየች ሶነርን ግባ ማለቱን ትተዋለች። በድንገት ከሄደችበት ሀሳብ ስትነቃ ግባ ሶነር ትለዋለች ጄሚሌም። ሶነርም ሀሳብ ውስጥ ነበርና አይ ይሁን እሄዳለሁኝ ይላታል። ከዛም ጄሚሌ ታዳ ትንሽ ቆይተህ ትሄዳለሃ ትለዋለች። አይ ሱሌማንን አቁሜዋለሁ እዛ ጋ ነው ያለው ይላታል። ጄሚሌም ሱሌማንን ሰላም ትለዋለች ወጥታ፣ ሱሌማንም ሰላም ይላታል። ከዛም ዴኒዝ እየተፍለቀለቀች ነው። ሶነር ወደ ራሱ መለስ ሲልና ዴኒዝ ዴኒዝ ብሎ ይጠራታል። ዴኒዝም እየኮረኮሯት ስለነበረ አቁሙ አቁሙ ትላቸውና አቤት ትለዋለች። ከዛም እዚህ ትቆያለሽ አደለ እኛ የሆነች ቦታ ደርሰን እንምጣ ይላታል። ዴኒዝም እቆያለሁ ትለዋለች። ሶነርም ፈገግ እንደማለት እያለ እሺ ይላትና ከዛ ቸው ይላቸዋል። ሁሉም እጃቸውን አንስተው ቸው ይሉታል። ዴኒዝም ቸው ቸው አባዬ ቸው ቸው ትላለች። ከዛም ጀሚሌ እነ ሶነርን ትመለከታለች ወጥታ። ሱሌማንም ዴኒዝ ትቆያለች ሶነር ብሎ ይጠይቀዋል። አው ትቆያለች እኛ እንሄድ ብሎ ይላል። እዛ ሱሌማንና ሶነርም ወደ መኪና ውስጥ ገብተው መሄድ ይጀምራሉ። ጄሚሌም ወደ ቤት ትገባለች። ከዛም ሶነር ከነ ጄሚሌ ቤት እንደወጡ ወደ አይሊን የመቃብር ስፍራ ይሄዳሉ። ቦታው ላይ እንደደረሰም ለአይሊን እጽዋት ይተክልላታል። እላዩ ላይ የበቀለውንም ያላስፈላጊ አረም እያነሳ ይጥልና ዴኒዝ ስትጫወትበት የነበረውን አትክልት አውጥቶ በእጁ ይዘዋል።
ይሄው የምትወጂውን ነገር ይዤልሽ መጣሁ ብሎ መቃብሯ ላይ ያስቀምጥላታል። ቀመጠላት በኋላም እሱም ወደ መሬት ወረድ ይልና ቁጭ ይላል ከጎኗ። ህይወት በጣም ይከብዳል፣ በጣም ከባድ ነው ይላታልም። ሱሌማን ከሩቅ ሲመለከተው ቆይቶ ሶነርን መጡን ሲያይ መንቀሳቀስ ይጀምራል። ሶነርም ውዴ ይላል ረዥሙ እየተነፈሰ። ከዛም ወደ መሬት ያቀረቅርና ዴኒዝ ልጃችን አድጋለች፣ እንዲያውም ብትመለከቻት ብዙ ነገሯ አንቺን ነው የሚመስለው ይልና ፈገግ ይላል። ዴኒዝ እኮ ሁል ነገሯ አንቺን ነው የሚመስለው፣ ራስሽን ተክተሽ ነው የሞትሽው ይልና ልደቷ ቀን እሱን ስትመለከት ያሳየችው act ትዝ ይለዋል። ከዛም አይሊን ስጦታ ሲሰጣት ስጦታውን ስትመለከት አፏን ከፍታ በጣም የተደሰተችውን ትዝ ይለዋል። አይሊንና ዴኒዝን እያነጻጸረ ለአይሊን መንገር ይጀምራል። ዴኒዝ እኮ በጣም ጉደኛ ልጅ ነች፣ ሁሉ ነገሯ አንቺን ነው የሚመስለው፣ ግን ይሄን መቋቋም አልቻልኩም ውዴ፣ እኔ መቋቋም አልቻልኩም ይላል እመቃብሯ ላይ አንገቱን አስደግፎ። ይገርምሻል ዴኒዝን እኔ በጣም ጎድቻታለሁ። ስጎዳትም እንዳንቺ ነው የምትሆነው፣ ስትደሰትም እንዳንቺ ነው የምትሆነው። ዴኒዝ በእኔ በጣም ደስተኛ ነች፣ እኔ ግን በሷ ምንም ደስተኛ አይደለሁም። በቃ ምን ልበልሽ፣ ሁሉ ነገሯ አንቺን ነው የሚያስታውሰኝ። ዴኒዝን መመልከት ማለት አይሊንን መመልከት ነው የሚሆንብኝ። አንቺን ላለማስታወስና ልጄንም ላለመረበሽ ብዬ ብዙ ጥረቶችን አረጋለሁ። ነገር ግን ምን ታረጊዋለሽ? ዴኒዝ ይክፋትም አንቺን ነው የምታስታውሰኝ፣ ትደሰትም እንዳንቺ ነው የምትሆነው። አይሊን ጉድ ሰርተሽኛል፣ የማይሆን ነገር አስለምደሽኝ እኔን ጥለሽ ወደማይሆን ቦታ ሄደሻል። አሁን ደግሞ ምትክሽን አስቀምጠሽ በሷ እንድሰቃይ እያደረግሽኝ ነው። በጣም ትልቅ ጉዳት ነው እያደረስሽብኛለሽ ይላታል። ሳም እንባ እያቀረረ ያሳለፉትን ነገር እንዲሁም የአይሊንን ሁኔታ ከዴኒዝ ጋር እያነጻጸረ አይሊን እርጉዝ ሆና ያኔ ብዙ ነገር አታለሽኛል፣ ዴኒዝን ይዘሽ ጨፍረሽልኛል። በመጨረሻም ዴኒዝን ልትወልጅ ስትገቢ እመጣለሁ፣ በሰላም እመለሳለሁ ውዴ ብለሽ አታለሽኛል። በቃ ምን ልበልሽ ብዙ ነገር ብለሽ አታለሽኝ ነው የሄድሽው ይልና በግንባሩ እግሩ ላይ ይደፋል። እነ ጀሚሌ ሰብሰብ ብለው እራት እየበሉ ነው። ዴኒዝም ዛራም ሁሉም እየበሉ ነው። ዴኒዝ አያቷን በጣም የሚጣፍጥ ምግብ ነው የሰራሽው አያቴ ትላታለች። ሚሌም እስኪ ቢልኝ የኔ ጣፋጭ ቢልኛ ትላታለች። ዛም ዴኒዝ ከአያቷ ጋር ቀበል ትልና አይ አሁን እንኳ አያቴ ጠግቤያለሁኝ፣ አሁን የፈለግኩት ከዛራ ጋር መጫወት ነው ትላለች። ሁሉም ቀና ቀና ብለው ይመለከቷቸዋል። ጀሚሌም እሺ ከጠገባችሁ መጫወት ትችላላችሁ ትላቸዋለች። ካሎሪን እቤቷ ውስጥ ትክዝ ብላ ቁጭ ብላለች። ባሏም ይመጣና ጃኬቱን አወላልቆ ከጎኗ ቁጭ ብሎ ሊያቅፋት ሲል ካሎሪን በድንገት ፈንጠር ብላ ትነሳና መንካት አትችልም ትለዋለች። ከዛም ካሎሪን ትቆምና እኔን መንካት አትችልም፣ ምን እንዳደረግከኝ የምረሳ እንዳይመስልህ፣ ትልቅ ስህተት ነው፣ ትልቅ በደል ነው የፈጸምክብኝ ትለዋለች። እና ያንን ስህተትህን ደግሞ መቼም ልታርመው አትችልም ብላ ስትለውም እሱም ብድግ ይልና አይ ካሎሪን ውዴ አንቺ እኮ ልብሽ አይጨክንም የዋህ ነሽ ብሎ ያቅፋታል። ከዛም ሲያቅፋት እሷ ግን ፊቷን አዙራ ትቆማለች። ከዛ ምን እያደረግሽ እንደሆነ ይታወቅሻል ይላታል። እሷም አንገቷን በማንቀሳቀስ አይ አይታወቀኝም ትለዋለች። ከዛ ስትለው በኃይል ይናደድና አሁኑኑ ውጭልኝ ይላታል። ካሎሪን ይህንን ድምፅ ስትሰማ ወደ ፍቅረኛዋ ትዞራለች። ምንድነው ያልከው ብላ ትጠይቀዋለች። አሁኑኑ ከዚህ ቤት ውጭልኝ ይላታል። ልታስወጠኝ አትችልም፣ እንደዚህ ማድረግ አትችልም ብላ ትለዋለች። አንቺ ምንም ስነ ስርዓት የለሽም እና ደግሞ በቤቴ ብዙ ነገሮችን እያካሄድሽ ነው እና ከዚህ በኋላ አታስፈልጊኝም ይላታል። ካሎሪንም እልህ ይተናነቃትና እሷም ብዙ ኃይለ ቃሎችን መናገር ትጀምራለች።
አቁሚ አንቺ ምንም ማውራታችም ምንም ማውራታችም ብሎ ሲላት በድንገት ሆዲ ብሳትና ስቅስቅ ብላ እያለቀሰች ወንበር ላይ ትቀመጣለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2 ክፍል 29 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ማዕበልን እስከ መጨረሻውና እንዲሁም ፈሪያን እስከ መጨረሻው ድረስ መከታተል ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።